እሺ ክቡራን ሰልጣኞች፣ አሁን በዚህ የስልጠና ፕሮግራም PlanSwift ስለተባለ የ quantity surveying መስሪያ ሶፍትዌር ልታውቋቸው ስለሚገቡ ዋና ዋና ነገሮች የምናወራ ይሆናል። በክፍል አንድ የስልጠናችን ፕሮግራም ላይ PlanSwift ላይ ምን ዋና ዋና ነገሮችን ማወቅ አለባችሁ የሚለውን እንደሚከተለው አሳያችኋለሁ። በትህትና እንድትከታተሉኝ እጋብዛችኋለሁ። እናንተም የ YouTube ቻናሌን subscribe በማድረግ እንድታበረታቱኝ ስል በትህትና እጋብዛችኋለሁ። አሁን በመጀመሪያ ደረጃ ልናውቀው የሚገባው ይህ የ quantity surveying መስሪያ ሶፍትዌር ወይም PlanSwift ምን አይነት ፋይሎችን ያነብልናል የሚለውን እንመልከት። የመጀመሪያው ይህ ሶፍትዌር የሚያነበው የ AutoCAD ፋይሎችን ነው። DWG እና DXF የተባሉትን ማለት ነው። በደንብ አድርጎ ያነባቸዋል እነሱ። ከዛ በኋላ PDF ም ደግሞ ያነባል። ግን PDF ጥራቱ ስለሚያስቸግረን እኔ የምመክራችሁ በ DWG ብታነቡ ነው። So አሁን እንዴት አድርገን DWG ላይ የተሳሉ drawing ኦችን ወደ PlanSwift እናስገባለን የሚለውን እንመልከት። እዚህ ጋር ይታያችኋል። ይሄ እሱን click እናድርገው። New እንበል። New ብለን እዚህ ጋር new ላይ እዚች ጋር new ብለን column እንበል። Columns two እንበለው። Columns two ብለን ስም እንስጠው። Then next። Then እዚች ጋር ስንመጣ column የሚል drawing አለ። እሱን click እናደርጋለን። ከዛ next እንላለን። ከዛ next እንላለን። ከዛ finish ስንለው drawing ኣችንን ያስገባልናል ማለት ነው። ይኸው እንደምትመለከቱት drawing ኣችን ገብቷል። አሁን ይሄ drawing ደግሞ ገባ ማለት ስራ ጀመርን ማለት አይደለም። በመጀመሪያ scale ሰጥተነው ይህንን drawing PlanSwift በአግባቡ እንዲያነብ ማድረግ መቻል አለብን ማለት ነው። ያንን ለማድረግ የመጀመሪያው step scale መስጠት ነው። እዚህ ጋር home ላይ ገብተን እቺን scale የምትለውን click እናደርጋለን። እሱ ላይ 0.4፣ 400 ሚሊ ሜትር ማለት 0.4 ሜትር ነው። Okay እንልና vertical scale ኣችንን ይኸው እዚህ ጋር እንሰጣለን። ይኸው እንደምታዩት 0.4 ሜትር ሰጠልን ማለት ነው። ቀጣዩም scale ብለን አሁንም horizontal scale ደግሞ 0.4 ሜትር አሁን okay እንላለን። Okay እንልና እዚህ ጋር መተን አሁንም ከዚህ ጀምረህ እስከዚህ ድረስ በተሰጠው እንትን መሰረት ማለት ነው 0.4 ሜትር። ከዛ ይሄ scale በትክክል ገብቷል ወይ የሚለውን ደግሞ ለማየት እዚህ ጋር እንመጣለን። እዚህ ጋር እንመጣና ከዚህኛው floor level እስከዚህኛው floor level ድረስ ስንት ሜትር ነው ይላል? 3 ሜትር ነው ይላል። እሱን እስቲ ለክተን check እናድርግ። Dimension ልክ እንደ AutoCAD click እናደርጋለን። ከዛ እዚህ ጋር click አድርገን እታችኛው floor ጋር እንሄዳለን። Click እናደርጋለን። You see, this is 3 meter፣ almost 3 ሜትር ነው ማለት ነው። ስለዛ የለካን የሰጠነው scale በትክክል ነው ማለት ነው የገባልን። ስለዛ አሁን ይህንን ለጊዜው እናጥፈው፣ ምንም አያደርግልንም። Delete እንልና እናጠፋና ወደ ቀጣዩ እንሄዳለን። ከዛ እዚህ ጋር ደግሞ በቀጣዩ ልታውቁ የሚገባው ይህንን ስለ scale ካወቃችሁ በኋላ እዚህ ጋር layer የምትል ነገር አለች። እሷን click አድርጓት። እዚህ ጋር ይኸው PlanSwift AutoCAD ላይ ያሉንን layer ኦች በሙላ ይቀበልልናል ማለት ነው። እንዴት አድርገን እነዚህን layer ኦች color እየቀያየርን ወደፊት እንጠቀማለን የሚለውን አብረን እናያለን። ወደፊት የምናያቸው ይሆናል፣ እናያቸዋለን አብረን ቀስ እያልን። አሁን ለምሳሌ አሁን ይህን hide all ብለው ሁሉንም ያጠፋቸዋል። Show all ስል ደግሞ መልሶ ያመጣልኛል። ልክ እንደ AutoCAD ነው trick ኡ። AutoCAD እንደሚሰራው አብሮ ይሰራል ማለት ነው። ስለዛ የ AutoCAD layer ኦችን በ DWG ካስገባንለት እየተጠቀመ ይሰራልናል ማለት ነው። ስለዛ ይህን እንዝጋው።
አሁን ይህንን ጥቁር የሆነውን background ደግሞ ልክ እንደ AutoCAD ነጭ እንዲያደርግልን ከፈለግን set እንልና እዚች ጋር ታዩ እንደሆን white, black and white የሚለው click አድርገን እችኛዋን distoggle ከዛ home ስንለው ይኸው እንደምታዩት ነጭና ጥቁር ብቻ አድርጎ እዛ እንደምናውቀው drawing አድርጎ አሳምሮ አመጣልን ማለት ነው። እዚህ ጋር እየለካን quantity ያችንን ማውጣት መጀመር እንችላለን ማለት ነው። ይሄ ሌላኛው ሁለተኛው ልታውቁት የሚገባ ነገር ነው። ሶስተኛው ልታውቁት የሚገባ ነገር ነው። የመጀመሪያው scale ማስገባት፣ ከዛ dimension መለካት፣ dimension check ማድረግ፣ ከዛ በኋላ layer ኦቻችንን እንደሚሰሩልን check ማድረግ። ሶስተኛው ደግሞ ልታውቁት የሚገባው ማን ነው? Background color ኣችንንም እንደዚህ እየቀያየረ ለስራ ያመቻችልናል ማለት ነው PlanSwift። ከዛ በቀጣይ ደግሞ ልታውቁት የሚገባው PlanSwift በቀጥታ area ይለካላችኋል። እዚህ ጋር የምታዩት area ይለካል። Linear distance ኦችን ይለካል። Segment ኦችን ይለካል። የ beam area volume ይለካል። Count መቁጠር ብትፈልጉ door window እያላችሁ እዚህ ጋር ቀዳዳ አለ እያላችሁ ለመቀነስ ብትፈልጉ ከሆነ እንትን ላይ በቃ ይህን ይለካላችኋል ማለት ነው አሳምሮ። ከዛ እቺ template የምትለው ደግሞ የምንጠቀማቸውን template ኦች ፈጥረን ስንጨርስ እዚህ ጋር ነው የምናስቀምጣቸው። እዚህ ጋር save አድርገን እናስቀምጥና ለምሳሌ አሁን ይሄ rib ይላል፣ new tab ፈጥረን ነው የምናመጣው። አሁን ለምሳሌ እዚህ ጋር new tab የሚል አለ። New tab, new tab፣ ይኸው new tab የሚል አለ። እሱ ላይ click ስናደርግ የሆነ ስም መስጫ ይመጣል። ይኸው እዚህ click ስናደርግ ስም መስጫ ይመጣል። እዚህ ጋር rib ብዬ ጽፌ okay ስለው rib እዚህ ጋር ትመጣለች ማለት ነው። New tab ከፈትኩኝ ማለት ነው። So አሁን ይህንን መያዝ ይኸው እዚች ጋር new area count ማድረጊያ፣ linear distance ኦችን መለኪያ፣ count ማድረግ መቁጠር፣ segment ኦችን የተለያየ ስራ እዚህ ጋር ለ template ማዘጋጃ ነው ማለት ነው። እዚህ ጋር ይሄ estimating ደግሞ template ፈጥረን drawing ኣችንን አስገብተን quantity ስንሰራ እየመዘገበ እዚህ ጋር ቁጭ ያደርግልናል። እኛ እዛ home ላይ ሆነን የምንጽፈውን ሁሉ ለ quantity የምናዘውን ሁሉ እዚህ ጋር እያስገባ ለ Excel sheet ያመቻችልናል ማለት ነው። በሰጠነው format መሰረት እዚህ ጋር እየገባን format ኦቻችንን table ኣችንን ከሳልን በኋላ በሚገባ ይህንንም በ detail ወደፊት እናየዋለን። እየሰራ እየሰራ ለ Excel አመቻችቶ ይሰጥልናል። ከዛ ወደ Excel export እናደርገውና የምንፈልገው takeoff sheet ላይ ወስደን ኮፒ በማድረግ quantity surveying ስራችንን መጨረስ እንችላለን ማለት ነው። Generally አንድ quantity surveyor ስለ PlanSwift እነዚህን ነገሮች በቅድሚያ ሊያውቅ ይገባል። ተመለሱና ቪዲዮውን በደንብ እያያችሁ እንደገና understand አድርጋችሁ ለሚቀጥለው ሰዓት እንድትመጡ ጋብዛችኋለሁ። በሚቀጥለው ስንገናኝ ቀጣዮቹን የ building quantity surveying እንዴት ይሰራል የሚለውን አብረን የምንመለከት ይሆናል። Building ሁለት major part ኦች ናቸው ያሉት፣ substructure እና superstructure የሚል። በ substructure ስር የተለያዩ አይነት የስራ አይነቶች አሉ። የመጀመሪያው earthwork and excavation ነው። ሁለተኛው concrete work ነው። ሶስተኛው masonry work ነው። እነዚህን ነገሮች በውስጡ እንዴት አድርገን በዚህ በ PlanSwift software ውስጥ እንዴት አድርገን quantity ያቸውን እንሰራለን፣ እንዴት አድርገን takeoff ኣቸውን እናዘጋጃለን የሚለውን በ part two ለ substructure አብረን የምናይ ይሆናል። እስከዛ እስከምንገናኝ ድረስ ደህና ሁኑልኝ። እናንተም የ YouTube channel ኤን subscribe ማድረግ እንዳትረሱ። ይህንን በማድረግ እንድትተባበሩኝ እጋብዛችኋለሁ። በሰላም ያገናኘኝ። ቸር ቸር ሰንብቱልኝ። ቻው ቻው።